ሰላም ሰላም፣ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በዚህ ቪዲዮ ይዤላችሁ የቀረብኩት የ YouTube thumbnail እንዴት ማዘጋጀት እንደምንችል ነው። YouTube thumbnail ማለት እንግዲህ እንደሚታወቀው YouTube ላይ ያለን ቪዲዮ አንድ ሰው click አድርጎ ከማየቱ በፊት የሚያየው ወይም ደግሞ የሚያገኘው cover ወይም ምስል ነው። ሳቢ በሆነ መልኩ መዘጋጀት እንዳለበት ዩቲዩብም ይመክራል። ሳቢና ማራኪ በሆነ መልኩ ተመልካቹ click አድርጎ ወደ ቪዲዮ እንዲገባ የሚጋብዝ ሆኖ ቢዘጋጅ በቀላሉ ተመልካች ለማግኘት ያስችላል። ነገር ግን ከቪዲዮ ይዘት ጋር ተመሳሳይ መሆን አለበት። ወይም ደግሞ ተመልካቹን የሚሸውድ ሳይሆን ከቪዲዮ ይዘት ጋር ተመሳሳይ የሆነ ነገር ግን ሳቢ፣ click ሊደረግ የሚችል፣ clickable የሆነ thumbnail ማዘጋጀት አለብን። የ YouTube thumbnail ለማዘጋጀት የሚረዱ በጣም በርካታ application ኖች አሉ። ለዛሬ ግን የምናየው PixelLab የተባለውን application ነው። Application ኑ ምናልባት ከሌላችሁ ስልካችሁ ላይ መጫን ይቻላል። መጀመሪያ application ኑን ስንከፍተው አሁን የምታዩትን ምስል ይሰጠናል። ላይ የመደመር ምልክቱን ስንነካ ምስል ወይም ጽሁፍ ማስገባት እንደምንችል የሚያሳይ ያወጣልናል። ታች ደግሞ sample የሆኑ template ኦችን ይዟል። እንደዚህ ከላይ ስትነኩ የሚመጣላችሁ ነገር አለ። በነገራችን ላይ የ YouTube thumbnail size ኡ 16 በ9 ስለሆነ ልክ እንደዚህ መጀመሪያ size ኡን እናስተካክላለን በሚታየው መሰረት ማለት ነው። መጀመሪያ size ኡን ካላስተካከልነው በኋላ ስለሚበላሽብን ማለት ነው። መጀመሪያ እናስተካክላለን። ከዛ በመቀጠል ለምሳሌ እዚህ ቪዲዮ ላይ ያለውን thumbnail እንዴት እንደሰራሁት እስኪ አብረን በመስራት እናያለን ወይም ልምምድ እናደርጋለን። አይታችሁት ከሆነ thumbnail background ኡ ነጭ ነው። ስለዚህ background ኡ በዚህ መልኩ ቀየርን። ነጭ ካደረግነው በኋላ ጽሁፍ እንጽፋለን፣ YouTube የሚለውን ማለት ነው። በዚህ መልኩ YouTube የሚል ጽሁፍ እንጽፋለን። ብዙ አማራጭ አለው ጽሁፍ ለመጻፍ። ከላይ የምልክቷ የመደመር ምልክቷ ወይም በታች በኩል edit የምትለዋን በመጫን መጻፍ እንችላለን። ከ YouTube ብለን ጻፍን። YouTube thumbnail ብለን ጻፍን። ከዛ በኋላ እንደዚህ እናስተካክልና okay እንላለን። የመጀመሪያው by default ነጭ ስለሆነ ቀለሙ፣ የጽሁፉ color ማለት ነው። በዚህ መልኩ color ኡን እንቀይራለን። Background ኡ ነጭ ስለሆነ አብሮ ነጭ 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 በነጭ ላይ ስለማይታይ ማለት ነው። Color ኡን በዚህ መልኩ እንቀይራለን። Size አለ፣ ሌሎቹም ሁሉ። ስለዚህ color ኡን ጥቁር አደረግነው። ከዛ በኋላ background ኡ ምን እንደሚመስል በዚህ መልኩ በምታዩት መልኩ gradient ነው ወይስ color ነው? የኛ ምርጫ ነው። እንግዲህ tutorial ኡ ግልጽ ስለሆነ በዚህ መልኩ እናዘጋጃለን። እንደዚህ ብዙ አማራጮች አሉ። ይሄኛው font ነው። Font ለመምረጥ ብዙ አማራጮች አሉ ራሱ application ኑ ላይ። Font እንመርጣለን የሚመቸንም ማለት ነው። Font በሌላ መልኩም ሌላ application ኖችም አሉ። ከእነሱም ማምጣት እንችላለን። ብዙ አይነት font ኦች አሉ። የሚመቸንን ማምጣት እንችላለን። ለምሳሌ በእኛ በዚህ በአሁኑ ስራችን ይሄ አለ፣ ይሄ አለ፣ ይሄ አለ፣ ይሄ አለ። ይሄን እስኪ እንምረጠውና ይሄን መረጥን። ከዛ background መኖር ይችላል ወይም ማድረግ እንችላለን፣ አለማድረግ እንችላለን። Background ኡ እንደተባለው color ወይም solid color ወይም gradient መሆን ይችላል። Gradient ያው ምሳሌዎቹ በዚህ መልኩ እንደዚህ እየቀያየርን በምንፈልገው ህይወታችን በምታዩት መልኩ በከፊል ወይም በሙሉ ወደ ላይና ወደ ታች እንደዚሁ ወደ ቀኝ ወደ ግራ እያንቀሳቀስን በምንፈልገው የምንፈልገውን area cover እናደርጋለን። Shape ኡን በዚህ መልኩ ማድረግ እንችላለን። እንደዚህ ካደረግን በኋላ on off ነው እንግዲህ ይምረው አይምረው የሚለው ማለት ነው። እንደዚህ የሚመቸንን ከመረጥን በኋላ እንዳልኳችሁ ይህንን thumbnail እንዴት እንደሰራሁት ለማሳየት አብረን ለመስራት ስለሆነ እንደዛ ነው። Exact ያንን ለማስመሰል እየሞከርኩ ያለሁት ማለት ነው። ቀላል ነው በነገራችን ላይ እኔም በቀላሉ በራሴ ነው application ኑን አውርጄ በራሴ በተደጋጋሚ በመሞከር ነው የለመድኩት የተለማመድኩት። ቀላል ነው፣ የሚያስፈልገው መሞከር ብቻ ነው። እንደዚህ አይነት tutorial ኦችም ይጠቅማሉ፣ እንደ መግቢያ ይሆናሉ። ሌላው ግን በመነካካት ነው። የ size ኡ በዚህ መልኩ size አለ። ይሄን ያ edit አለኝ ላይ እና ታች ስለሆነ ማለት ነው። እንደዚህ ይደረጋል። እዚህ ጋር Align አለ፣ align እናደርጋለን፣ እናስተካክላለን። Okay እንላለን። Bold አለ፣ italic አለ፣ underline አለ። ይሄኛው ደግሞ ማጥፊያ ነው። ያለ ብዙ አይነት አማራጮች አለው። ልክ እንደዚህ እንደዚህ color እየቀያየርን መሞከር እንችላለን። የምንፈልገው አይነት እስኪመጣ ድረስ ማለት ነው። እንደዚህም ይቻላል። ያምራል ወይም ሳቢ ነው፣ ተመልካችን ይስባል በምንለው መልኩ እንደዚህ እናዘጋጃለን። ከዛ እንግዲህ ሌሎች ምስሎች አሉ። ልክ ላይ የመደመር ምልክቱን እንነካለን። Emoji ዎች፣ emoji፣ sticker፣ ምስል ማስገባት እንችላለን። እስኪ ለምሳሌ አሁን ምስል እንደዚሁም ደግሞ ሌሎች እነዚህ shape ኦችን ማስገባት እንችላለን። እግረ መንገድ ለማየት ያክል ነው። አሁን ግን የምናየው thumbnail እሱ ስለሌለው ምስል ነው የምናስገባው። ቀጥታ ወደ ጋላሪያችን ይወስደናል። እቺ ምስል ነች የተጠቀምኳት። እንደዚህ እናስተካክላለን። ሁሉም እንዲያድግ እንደዚህ በአንድ በኩል ብቻ ከሆነ ደግሞ ልክ እንደዚህ ወይም ደግሞ ከታች በኩል እንደዚህ አድርገን እንደዚሁ እናስተካክላለን።
ከዛ ሌላ የዩቲዩብ ሎጎ አለ እንደምታዩት፣ እሱንም ከጋላሪያችን እናመጣለን። በመጀመሪያው አግባብ እንደዚሁ እናስተካክላለን። ከዛ ሌላም ጽሁፍ አለ እንደምታዩት፣ ማንኛውም ጽሁፍ በማንኛውም ጊዜ ለየብቻ መጻፍ እንችላለን። በቀላሉ የሚል ስለሆነ ጽሁፉ እንደዚህ እንጽፋለን። ይሄ ምልክት አለ እናደርጋለን። አሁንም ነጭ ስለሆነ color እንቀይራለን። ከዛ ጽሁፉን በተለያየ size ኡንም color ኡንም እንዲሁም ሌሎቹን appearance ኦቹን ማስተካከል እንችላለን። እኔ gradient የሚለው ላይ ነክቼ በዚህ መልኩ እያስተካከልኩት ነው። በምታዩት መልኩ ልክ ይህ ምስል gradient የሚለውን ከነካው በኋላ ሳይሆን፣ ይቅርታ፣ gradient ሳይሆን texture የሚለውን ከነካው በኋላ በዚህ መልኩ ከምስሉ ወሰድኩ ማለት ነው። ጋላሪ ላይ ግልጽ ነው፣ ደጋግማችሁ ማየት ይቻላል። ልክ እንደዚህ አስተካከልኩት። እንግዲህ application ኑ ግልጽ ነው። ሌሎች ብዙ አማራጮችም አሉት። ይኸው እንደምታዩት background ኡን መቀያየር ይቻላል። ከኋላ ማለት ነው። መጀመሪያ ነጭ ነው ያደረኩት እንዳያችሁት ጋላሪ ላይ ነጭ ምስል ወስጄ ማለት ነው። ልክ እንደዚህ ማድረግ ያስችላል ማለት ነው። ልክ እንደዚህ ማየት ነው እንግዲህ በደንብ እና መለማመድ ነው። እንደዚህ መጀመሪያ ነጭ እንዳደረግኩት አስታውሱ። መጀመሪያ ላይ መግቢያችን ላይ ከዛ save እናደርጋለን። Application ኑ ላይ በፕሮጀክቱን ስም ሰጥተን save ማድረግ በኋላ እንድናገኘው ማለት ነው። Application ኑ እንድናገኘው። ከዛ ደግሞ እንደዚህ finally ማለት ነው በ image መልክ ነው፣ PNG ነው ዩቲዩብ thumbnail የሚመከረው፣ PNG እናደርጋለን። Size ኡን ራሱ thumbnail ብለን መጀመሪያ ስለመረጥነው save አደረግን ማለት ነው። ከዛ ቀላል ነው። ከዛ በኋላ ቀላል ነው። ዩቲዩብ ላይ thumbnail በማስገባት ነው ቪዲዮአችን ላይ ማለት ነው። እንግዲህ ይህን ይመስላል አሁን አብረን የሰራነው ዩቲዩብ thumbnail። Tutorial ኡን ደጋግማችሁ በማየት ሞክሩት። ቀላል ነው። በደንብ ስታዩት ደጋግማችሁ ቀላል ይሆናል። ሌላው ተጨማሪ application ኖችን ለመጠቆም ያክል ምስል ልክ በዚህ መልኩ ብዙ አይነት ምስሎችን ወይም የፈለግነውን አይነት ምስሎችን ለማውረድ የሚጠቅመን Pinterest የሚባል application አለ። ምናልባት የማታውቁት ከሆነ ፒንተረስትን አውርደን የምንፈልገውን አይነት ምስሎችን ጽፈን search በማድረግ መፈለግና ማውረድ ከዛ መጠቀም እንችላለን ማለት ነው። ለ thumbnail ኦቹ የተለያየ አይነት ማስገባት ስለምንችል ማለት ነው፣ ስላለብን ማለት ነው። በምንፈልገው መልኩ ይሄ ለምሳሌ wow ብዬ ጽፌ እያመጣልኝ ነው search ሳደርገው ማለት ነው። ከዛ ይሄን ከፈለኩ፣ ይሄን ከመረጥኩ በዚህ መልኩ download አደርገዋለሁ። ሌላው ደግሞ ባክግራውንድ ሪሙቭ የሚያደርግ application አለ በኢንተርኔት በመጠቀም፣ እሱም በጣም ወሳኝ ነው። የምስልን ባክግራውንድ ሪሙቭ ያደርግልናል። ከዛ እሱን ለ thumbnail ኣችን ግብአት ማዋል እንችላለን። ደጋግመን በመሞከር thumbnail በዚህ በቀላሉ ማዘጋጀት እንችላለን። ከዛም እያዳበርን መሄድ እንችላለን ማለት ነው።
ለዩቲዩብ የሚጠቅም ነው እንግዲህ አሁን ያየነው። እንግዲህ ከወደዳችሁት share፣ like አድርጉት። እንደዚሁም ቻናሌን subscribe በማድረግ እንድትተባበሩ እጠይቃለሁ። አመሰግናለሁ።